ላይ በዚህ ሰዓት monetize መሆን የሚችሉት እነዚህ ሶስት website ብቻ ናቸው። ይህንን ያልኩት እኔ ሳይሆን Google AdSense ራሱ ነው እንደዚህ ብሎ post ያደረገው። ብዙ ጊዜ የሁላችንም ችግር ምንድን ነው? አንዳንዴ ሶስቱ website ወጣ ያለ website እንሰራለን ወይም ደግሞ ሶስቱን website አንድ ላይ ጨማቅ አድርገን ስለምንሰራ monetize አይሆንልም ማለት ነው። ስለዚህ እነዚህ website እነማን ናቸው በዝርዝር እናያለን። እንዲሁም ደግሞ ከነዚህ የትኛው ብንጠቀም የተሻለ ነው፣ የትኛው ነው የተሻለው revenue ያለው የሚለውን በስነ ስርዓት በደንብ እናያለን። የትኛው ብትጠቀሙ የተሻለ የሚለውን recommend አደርግላችኋለሁ ማለት ነው። መጀመሪያ Google AdSense ያለውን check ለማድረግ ምን ታደርጋላችሁ? ጉግል ላይ ትሄዱና እንደዚህ ብላችሁ search ታደርጋላችሁ። "Types of site that have quality AdSense" ብላችሁ ልክ እንደዚህ search ስታደርጉ መጀመሪያ ላይ የምታገኙት የማንን post ነው? የ Google AdSense ነው። እዚህ ጋር እንደምታዩት "Three types of the site that have quality AdSense revenue" ብሎ በዚህ post አድርጎታል ማለት ነው። እዚህ ጋር እንደሚታዩት የመጀመሪያው ከታች እንደሚታዩት number one ብሎ ያደረገው ምንድነው? Blog site ነው። Blog site በጣም high quality blog። ከዚህ በፊት blog site እንዴት አድርጋችሁ create እንደምታደርጉ full tutorial ሰርቼላችኋለሁ። የመጀመሪያው blog site ነው ማለት ነው። ሁለተኛ ላይ ደግሞ ምንድነው? Forum site ወይም ደግሞ forum site ነው። Forum site ምንድነው? ልክ እንደ group chat ወይም ደግሞ አብሮ የመስራት ማለት ነው። ወይም ደግሞ እርስ በርስ member ኦቹ register ያደረጉና እዛ ላይ ገብቶ የሚወያዩበት site አይነት ማለት ነው። ይሄ site አይነት forum site ይባላል ማለት ነው። እሱ እንዴት እንደሚሰሩ አሳያችኋለሁ። ከዛ ውጭ ደግሞ free online tools site ነው። እነዚህ free online tools site ማለት ምንድነው? ለምሳሌ JPG ወደ PNG የመቀየር፣ ፎቶዎች convert የማድረግ ወይም ደግሞ የፎቶ background የመቀየር አይነት፣ እንዲሁም ደግሞ PDF ን ወደ Word መቀየር፣ Word ወደ PDF የመቀየር፣ እነዚህ free online site ኦች ናቸው። እነዚህ site ኦች ብዙ ጊዜ content የላቸውም፣ tools ናቸው። እነዚህ tools site ኦች ደግሞ እንዴት አድርጋችሁ create እንደምታደርጉ የመጀመሪያው ይህንን YouTube channel ሲጀምር ወይም ደግሞ ይህንን ሲጀምር መጀመሪያ ስለ website አሰራር ሳሳያችሁ መጀመሪያ ሰርቼ ያሳያችሁት በ code ም ከ code ውጭም እንዴት አድርጋችሁ እንደሚሰሩ ሰርቼላችኋለሁ። ያንን ማየት ትችላላችሁ። ወደ ዝርዝሩ እንገባ። የመጀመሪያ blog site ነው። Blog site ለምሳሌ እዚህ ጋር Smart Bloggers እንደዚህ አይነት site ኦች ማለት ነው። ይሄንን ካያችሁ ይሄ blog site ይባላል። እንደዚህ አይነት site ኦች በጣም አሪፍ እና ቀላል የሚባሉት site ኦች ናቸው። የአንድ ሰው ብዙ ጊዜ የግለሰብ site ሊሆን ይችላል፣ የ group site ሊሆን ይችላል፣ ወይም ደግሞ የ company site ሊሆን ይችላል። እነዚህ site ኦች ብዙ ጊዜ ስለ news ሊሆን ይችላል፣ ስለ health ሊሆን ይችላል፣ ስለ የሆነ information አንድ information በደንብ የሚያቀርቡ፣ ልክ አንድ niche ይመርጡና በዛ ላይ depend አድርጎ በብዙ ጊዜ የሚሰሩት እነዚህ አይነት site ኦች ብዙ ጊዜ blog site ይባላሉ። እነዚህ website ኦች ብዙ ጊዜ monetize ለመሆን ያን ያህል የሚያስቸግሩ አይደሉም ማለት አንችልም። ከሌሎቹ ከሶስቱ አንጻር ይሄኛው ትንሽ ከበድ ይላል። ምክንያቱም አንደኛው በ AI content ሲሰሩ completely አይቀበሉም። ሁለተኛ ላይ ደግሞ ምንድነው ብዙ ጊዜ እራሳችሁ እንዲሰሩ ይፈልጋል። በ AI የሚሰራው content ለምንድነው የማይቀበለው? አንደኛ ምንም አይነት error የለም። ሁለተኛ ደግሞ content ኦቹ ወይም ደግሞ እዛ ላይ የሚጻፉት word ኦች understand ለማድረግ ትንሽ ከበድ ይላል ማለት ነው። በሰው የሚጻፈውና በ AI የሚጻፉት ቃላቶች completely የተለያዩ ናቸው። Error የላቸውም። ሁለተኛ ላይ ደግሞ በጣም strong የሆነ ቃላቶች ነው የሚጠቀሙት። ለዛ ብዙ ጊዜ ጉግል አይፈቅድም ማለት ነው፣ monetize አያደርግላችሁም። ስለዚህ በ AI የማትጠቀሙት እና እንደዚህ በራሳችሁ የምትጽፉ ከሆነ እንደዚህ አይነት bloggers ወይም ደግሞ blog site ኦች monetize ይሆናሉ። Almost አሁን ChatGPT ከመጣ በኋላ ትንሽ ከበድ ብሏል። ነገር ግን ድሮ ከ ChatGPT በፊት 15 ወይ 10 content ከጻፋችሁ አየር ላይ monetize ሊሆን ይችላል። አሁን ደግሞ እስከ 40 content መጻፍ አለባችሁ ማለት ነው። ከዛ ውጪ ሁለተኛ ላይ ደግሞ ስንሄድ ደግሞ forum site ናቸው። ለምሳሌ ከ forum site እነዚህ Cat Forum የሚባለው website ካያችሁ ይሄ አሁን በፎረም ነው። ሰዎቹ ስለ health ሊሆን ይችላል፣ ስለ ለተለያዩ ስለ money፣ ስለ ፋይናንስ፣ ስለ self improvement የተለያዩ ጉዳዮች ላይ title ይሰጣቸዋል በየቀኑ። ከዛ በኋላ ለምሳሌ እናንተ የዛሬ ማወያ ርዕስ ብላችሁ ስለ ፋይናንስ ከሆነ ስለ finance post ታደርጋላችሁ። ሰዎቹ ስለዛ ጉዳይ ያላቸው ግንዛቤ፣ ያላቸው ችግር፣ እንዲሁም ደግሞ በዛ ጉዳይ ደግሞ በደንብ expert የሆኑ ሰዎች ደግሞ እየገቡ ምን ያደርጋሉ? የተለያዩ ሀሳብ ይሰጣሉ፣ support ያደርጋሉ። እነዚህ site ኦች በጣም በቀላሉ monetize የሚሆኑ ናቸው። እዚህ ጋር በደንብ ልብ ማለት ያለባቸው እነዚህ site ኦች content የላቸውም። Okay, out of content ናቸው። መወያያ ብቻ ነው። እዛ ላይ dialogue ነው። በቃ ሰዎቹ ያወራሉ፣ እርስ በርስ ጥያቄ እና መልስ ይጠያየቃሉ፣ ይመልሳሉ። ይሄንን መወያያ ርዕስ ወይ ደግሞ forum site ኦች content የላቸውም እንደ ብሎግ ማለት ነው። ከብሎግ አንጻር ስናይ ይሄ በጣም ቀላል እና ያን ያህል የተካበደ ነገር የለም። ነገር ግን እዚህ ጋር አንድ ነገር አለ። ይሄ forum site ኦች ብዙ ጊዜ ችግራቸው ምንድነው? በጣም በቀላሉ hack የመደረግ chance አላቸው። ብዙ scammer ኦች አሉ። ለምሳሌ ስለ money የሚታወሩ time ላይ ሰዎቹ መጥቶ ስለዛ ጉዳይ ላይ ሰዎቹን scam ለማድረግ ይሞክራሉ። ይህን ያህል ብር ለማግኘት ምናምን በውስጥ አናወሩ፣ በውስጥ አናግሩኝ እያሉ ብዙ ሰዎችን የማጭበርበር ስራ ይሰራሉ። እዚህ ጋር ደግሞ እናንተ ማድረግ አለባችሁ፣ በየቀኑ እየገባችሁ forum update ማድረግ አለባችሁ። Scam ኦቹን clear ማድረግ አለባችሁ። Clean ማድረግ አለባችሁ። እነሱን delete እያደረጋችሁ ማስተካከል አለባችሁ። ስራ ያበዛባችኋል ማለት ነው በአጭሩ። ነገር ግን በቀላሉ monetize የሚሆን site ነው ይሄ site ማለት ነው። እንደዚህ አይነት type site በጣም ቀላል ናቸው። እነዚህ site ኦች እንዴት ነው የሚሰራው? ለምሳሌ CNN level ላይ ነው የሚሰራው እና የ CNN level ላሳያችሁ። ምን ታደርጋላችሁ? ወደ dashboard WordPress የምትጠቀሙ ናቸው። WordPress የማትጠቀሙ ሰዎች ደግሞ ይሄ ነገር ለመጠቀም የሚረዳቸው ምንድነው? በኮድ መስራት ወይም ደግሞ chat መስራት ነው፣ በኮድ መጻፍ ነው። ስለዚህ ለዛ ደግሞ HTML፣ CSS እና JavaScript ተጠቅማችሁ መስራት ትችላላችሁ። So ወደ plugin ትሄዳላችሁ፣ WordPress የምትጠቀሙ ከሆነ። ከዛ በኋላ add new plugin ብላችሁ እዚህ ጋር አዲስ plugin ታስገባላችሁ። እዚህ ጋር የምታስገቡት ብዙ አይነት የ blogging ወይም ደግሞ የ forum plugin ኦች አሉ። ከነዛ መሀል ብዙ ጊዜ የሚጠቀሙና popular የሚባሉት bbPress የሚባል አለ። bbPress ማለት አዲሱ ሳይሆን ትንሽ ቆየት ያለና በጣም አሪፍ የሚባል የ chat ወይም ደግሞ የ dialogue እነዚህ የፎረም የሚሰራበት plugin ነው። ስለዚህ እሱን ብትጠቀሙ የተሻለ ነው። እሱ BBC ወይ ደግሞ bbPress ብላችሁ search ታደርጋላችሁ። መጀመሪያ ላይ የሚመጣላችሁን install ታደርጋላችሁ ማለት bbPress ማለት ይሄ ነው። Install አድርጋችሁ ከዛ በኋላ page ከፍታችሁለት እዛ ላይ ሰዎች እንዲወያዩ ማድረግ ትችላላችሁ። በጣም ቀላልና easy የሚባል plugin ነው ማለት ነው። WordPress የምትጠቀሙት በዚህ way content ኣችሁ ወይም ደግሞ የእናንተ site ወደ forum site ቀይራችሁ monetize ማድረግ ትችላላችሁ። ያው የመጨረሻው ምንድነው? Tools site ነው። Tools site ባለፈው አሳይቻለሁ ለእናንተ፣ ቪዲዮም ሰርቻለሁ። ሁለት ነው ሶስት ቪዲዮ ሰርቻለሁ ስለዚህ ጉዳይ። በጣም ቀላል፣ content የማይፈልግ እንዲሁም ደግሞ ትራፊክ ብቻ የሚፈልግ website አይነት ነው። እነዚህ website አይነቶች በቀላሉ monetize የሚሆኑ website ኦች ናቸው። ለምሳሌ እነዚህ tool site የሚባሉ ለምሳሌ TikTok video downloader ሊሆን ይችላል፣ YouTube video downloader ሊሆን ይችላል፣ ወይም ደግሞ text image to text ወይም ደግሞ text to voice generator ሊሆን ይችላል። እነዚህ የመሳሰሉት site ኦች tools site ይባላሉ። ምንም አይነት content አይፈልጉም፣ but high የሆነ ትራፊክ ይፈልጋሉ። ከሌሎቹ አንጻር ከፍተኛ ትራፊክ የሚፈልግ ነው። ከሌሎቹ አንጻር ደግሞ በጣም ምንም አይነት ማለት ይቻላል content የማይፈልግ site አይነት ነው። እነዚህ site ኦች የሚሰሩት ብዙ ጊዜ በ JavaScript እና በ PHP ነው የሚሰሩት። More በደንብ የሚታወቀው ደግሞ በ PHP ነው የሚሰራው። ነገር ግን እነዚህ site ኦች ብዙ ጊዜ ይሸጣሉ። እናንተ script ወይ ደግሞ PHP script ገዝታችሁ መጠቀም ትችላላችሁ። ከሚታስቡት በላይ በጣም ርካሽ፣ ነገር ግን ከፍተኛ የሆነ ገቢ የሚያስገኙ site አይነቶች ናቸው። ለምሳሌ እናንተ ካያችሁት ወይም ደግሞ ብዙ ጊዜ የምትጠቀሙት ከሆነ ጉግል ሄዳችሁ PDF to Word ነው አብዛኛው ጊዜ የምንጠቀመው፣ እነዚህ አይነት ናቸው። ለምሳሌ smallpdf.com እንዲሁም ደግሞ I Love PDF፣ እነዚህ PDF ን ወደ Word የሚቀይሩ site ኦች ናቸው። እዚህ ጋር የሚታዩት ሁሉም tools site ናቸው። በጣም በጣም high traffic ያላቸው ነገር ግን ምንም አይነት content የሌላቸው ናቸው። እነዚህ site ኦች ደግሞ ገዝታችሁ ወደ ራሳችሁ convert አድርጋችሁ ወይ ደግሞ ለራሳችሁ መጠቀም ከፈለጋችሁ የት ነው ሄዳችሁ የምትገዙት? እዚህ ጋር Envato Market የሚባል site አለ። እዚህ ላይ ነው ገዝታችሁ መጠቀም ትችሉት። በጣም ርካሽ ነው። እዚህ ጋር እንደሚታዩት ይሄንን የመሰለ website አሁን እዚህ ጋር በጣም አሪፍ quality ያለው website ነው። በጣም ርካሽም አለ፣ እስከ 39 price ምናምን ነው። እዚህ ጋር price ኡን ቀንሳችሁ መጠቀም ትችላላችሁ፣ ወይ ደግሞ ማየት ትችላላችሁ፣ ገዝታችሁ መጠቀም ትችላላችሁ። ከ12 ዶላር ጀምሮ መግዛት ትችላላችሁ። አሁን እዚህ ጋር Stock Photo Portfolio የሚል site አለ። አሁን ይሸጣል። Tools website ነው። እዚህ ጋር ካያችሁት 12 ዶላር ብቻ ነው ያለው። ይሄም 13 ዶላር ነው። jQuery፣ PayPal፣ HTML shop ነው። More አሪፍ premium membership for ፔማቸስ የሚባል አለ። እነዚህ አጠቃላይ ምንድናቸው? Tools site ኦች ናቸው፣ ለሽያጭ የቀረቡ ናቸው። እዚህ ጋር ካያችሁ ለ Android ም አለ። እዚህም በ PHP እና በ MySQL እነዚህ በአጠቃላይ ሶፍትዌሮች እዚህ ጋር select ማድረግ ትችላላችሁ። የተሰሩበት እንትን ናቸው። ከዛ ውጭ ደግሞ እዚህ ጋር sale ካያችሁ ደግሞ high price ያላችሁ ወይም ደግሞ ላይ ነው top የሚባሉት አሉ። Maybe high price ባትመርጡም low medium ብትመርጡ የተሻለ ነው። ምክንያቱም እዚህ ጋር high ከጠየቃችሁ ምናልባት ዋጋ ሊበዛባችሁ ይችላል። ነገር ግን low ከገዛችሁ ደግሞ በጣም በወረደ ዋጋ ከገዛችሁ እንደዛው አንዳንድ function የላቸውም፣ ራሳችሁ እንድትጨምሩ ይጠይቃል። ነገር ግን medium ብትገዙ የተሻለ ነው ማለት ነው። ስለዚህ እስከ 15 ዶላር ማለት እነዚህ ገዝታችሁ መጠቀም ትችላላችሁ። ብዙ አይነት ለምሳሌ video downloader ከፈለጋችሁ እሱም እንደዛው መጠቀም ትችላላችሁ። በጣም በጣም ርካሽ ናቸው። እነዚህ በአጠቃላይ ዓለም ላይ በዚህ ሰዓት monetize መሆን የሚችሉት እነዚህ ሶስት website ብቻ ናቸው።
ጉግል እንደሚነግረን፣ AdSense ራሱን እንደዚህ ብሎ recommend የሚያደርገው። አንዳንዴ ሶስቱንም አንድ ላይ እንጠቀማለን። ይሄም በፍጹም አይሆንም። ጉግል እናንተ website monetize ለማድረግ የሚጠቀመው AI ነው። AI ደግሞ እንደ ሰው understand አያደርግም በቀላሉ። እሱ የሚያስበው ይሄ type website ምን አይነት type ነው ነው። Confuse ታደርጋላችሁ ሳታስቡት website ኡን የሶስቱንም ጭምቅ አድርጋችሁ ታመጡትና confuse ታደርጋላችሁ። ወይም ደግሞ website ኡን ከሶስቱ ውጭ የሆነ type ታደርጉና website ኡ ደግሞ እዛ ውስጥ እናንተ website ፈልጎ ካጣ ደግሞ website ኡ reject ያደርግባችኋል። እንደዛ እንዳይሆን መጀመሪያ website ሲሰሩ የትኛው website ነው፣ ብሎግ ነው፣ ፎረም ነው ወይም ደግሞ በ tools የተሰራ website ወይ tools website ነው understand ማድረግ አለባችሁ። ይሄንን ከለያችሁ በኋላ ወደ website developing ትገባላችሁ። እሱ ደግሞ ለእናንተ በጣም ቀላል ነው። Full tutorial ስለሰራላችሁ እሱም ሄዳችሁ የፎረምም ሆነ ሌሎቹም check ማድረግ ትችላላችሁ። So የዛሬ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። ለቻናላችን አዲስ ከሆናችሁ subscribe አድርጉልን። ሌላ ጊዜ በሌላ ቪዲዮ እንገናኝ። እስከዛ ባላችሁበት ሰላም ቆዩ።